እንግዲህ እንደምትመለከቱት ወደ ማመልከቻው ገብተናል። እዚህ ላይ የምታዩት የ scholarship ኡን ገጽ ነው፣ የመጀመሪያ ገጽ። እዚህ ላይ የምናየው ምንድን ነው? የቱርክ መንግስት በየአመቱ scholarship ይሰጣል። Scholarship ሲሰጥ ምን አይነት scholarship እንደሆነ እዚሁ ላይ እናያለን። Scholarship ሲሰጥ በሶስት ደረጃ ነው የሚሰጠው። መጀመሪያ ዲግሪ ማለትም high school ላይ ያሉ ሰዎች ለዲግሪ ማመልከት ይችላሉ። የመጀመሪያ ዲግሪ ያላቸው ስራ ላይ ያሉም ስራ ላይ የሌሉም ማመልከት ይችላሉ፣ ለሁለተኛ ዲግሪ ማለት ነው። ሶስተኛው ደግሞ ለ PhD ዲግሪም ማመልከት ይችላሉ ማለት ነው። Scholarship ኡ እንዳልኳችሁ fully funded ነው። ሁሉ ነገሩ በቱርክ መንግስት cover የተደረገ ነው ማለት ነው። ይሄ scholarship በየአመቱ ነው የሚወጣው በቱርክ መንግስት። የራሱ የሆነ apply ማድረጊያ መንገድ አለው። የራሳቸው የሆነ መስፈርት አላቸው የሚመርጡበት። መች ተጀምሮ መች እንደሚያልቅ website ኣቸው ላይ አስቀምጠዋል። የዘንድሮ January 15 ይጀምራል። January 15 2019 ማለት ነው። Already ጀምሯል። አሁን ዛሬ ቪዲዮ ሲቀረጽ January 18፣ already 3 ቀን አልፎታል ማለት ነው ከጀመረ። So ይሄንን scholarship ነው እንግዲህ እንደ ምሳሌ ብዙዎቻችሁ እንደጠየቃችሁት እንዴት apply እንደምናደርግ የምናየው። Application deadline ኑ ከ January 15 እስከ February 20 ድረስ ነው የሚሄደው። ቀን አለን፣ ወደ አንድ ወር አካባቢ የሚሆን ቀን አለ ማለት ነው። በዚህ ወር ውስጥ ነው እንግዲህ እነዚህን document ኦች ሰብስበን ልናመለክት የምንችለው ማለት ነው። ወደ scholarship ኡ ስንሄድ አሁን ያወራኋቸው ነገሮች እንዳሉ ሆነው በመጀመሪያ ዲግሪ እና በ masters በ PhD ሊሰጥ ይችላል ይሄ scholarship። ዘንድሮ ለየት ያለ ነገር website ኣቸው ላይ አስቀምጠዋል። Passport notice for 2019 applications የሚል አለ። ይሄ ምንድን ነው የሚለው? እዚህ ላይ ስታስገቡ፣ apply ስታደርጉ ያው ፓስፖርት ያስፈልገናል። የታደሰ ፓስፖርት፣ ይሄ ለ interview ም ስለሚያገለግል ለ interview ም እሱን ፓስፖርት ስለምናሳይ ከተመረጥን ለ interview የታደሰ ፓስፖርት ቢሆን ጥሩ ነው። ከመታወቂያ ይልቅ ID የሚል ቦታ ላይ የምትሞሉት የታደሰ ፓስፖርት ወይ አዲስ ፓስፖርት፣ ለረዥም ጊዜ ሊያገለግል የሚችል ፓስፖርት ቢሆን ይመረጣል ነው notice ኡ። እንግዲህ እነሱ ከልምዳቸው ባለፈው ዓመት ሲገጥማቸው ከነበረው ነገር ተነስቶ ነው እንደዛ ያደረጉት ማለት ነው። So ስለዚህ እንሂድና scholarship ኡን አንዳንድ ነገር እንይና ወደ apply ወደ ማድረጉ እንሄዳለን። እስቲ because ብዙዎቻችሁ የምትጠብቁት እሱን ስለሆነ እንዴት ነው scholarship ኡን የማግኘት እድላችን ምን ይመስላል ወደሚለው እስቲ ቀድመን እንሂድ። ወደ application ኑ ሳትገቡ ብዙዎቻችን ቀድመን ነው የምናስበው ስለ ማግኘት አለማግኘት ማለት ነው። Scholarship apply ስታደርጉ ቀድማችሁ ስለ ማግኘት አለማግኘት ሳይሆን eligible ከሆናችሁ፣ ማለት criteria ውን የምታሟሉ ከሆነ ማመልከት ጥሩ ነው። ለሚቀጥሉ scholarship ም ልምድ ይሆናል ይሄኛውን ባታገኙም ማለት ነው። So ግን ይሄኛውን ዝም ብለን እኔ እስቲ preliminary assessment የመጀመሪያውን application ይሄኛውን ስናስገባ የመጀመሪያዋ assess የሚያደርጉት ወይ እነሱ የሚገመግሙት minimum academic grade፣ እድሜ እና ተፈላጊ document ኦች ሙሉ እንዳለ እዚህ application ኑ ላይ እየሞላችሁ ስትሄዱ አሁን እናያለን። ይሄ ሁሉ የቅድመ ግምገማ አይነት ነው። Preliminary assessment እየሞላችሁ ስትሄዱ መጨረሻ ላይ ከዚህ ከነሱ requirement ውጪ ከሆናችሁ apply ማድረግ እንደማትችሉ ይነግራችኋል። እዚህ ላይ እናያለን አሁን። እሱ ነው ቅድመ ግምገማ ብለን የምንጠራው። ወደ ውድድሩ ሳትገቡ ለራሱ እዚህ ላይ apply ስታደርጉ ይነግሯችኋል ማለት ነው። Minimum academic grade B ቢሆን ይመረጣል። Total B ማለት ነው ለዲግሪዎች፣ ለማስተርስም ዲግሪ B ቢሆን ይመረጣል። ያ ማለት 3 ነጥብና ከዚያ በላይ ያለን ሰዎች እናመለክታለን ማለት ነው።
ሌላው የ age limit እዛ ላይ አስቀምጧል። Page ኣችን ላይ share እንዳደረግነው ብዙዎቻችን ያው እዛ ውስጥ ስለሆነን ብዙም ችግር የለውም። የ age limit required document ኦች አሉ። List ኡን መጀመሪያ ላይ እንዳቀረብኩት ነው። ብዙ document ኦች አሉ። እነሱ document ኦች ይገባሉ ማለት ነው። እነ ፓስፖርት፣ የስራ ልምድ፣ ትራንስክሪፕት፣ ሰርቲፊኬት፣ ማንኛውንም ሰርቲፊኬት፣ የትውልድ ቀን፣ ትምህርት ቤት ለምሳሌ የ high school history እንሞላለን። እዚህ ላይ high school የጀመርንበት ቀን በፈረንጆች አቆጣጠር፣ የጨረስንበት ቀን በፈረንጆች አቆጣጠር ስንሞላ እንዳያስቸግረን ከወዲሁ ተዘጋጅተን፣ ዲግሪ ወይ ደግሞ ሁለተኛ ዲግሪ ከሆነ የምንሞላው የጀመርንበት ቀን፣ የሄድንበት ዩኒቨርሲቲ፣ የተመረቅንበት ቀን በውጭ ሀገር አቆጣጠር በፈረንጆቹ፣ እነዚህ ሁሉ በማስታወሻችን ይዘን እንመጣለን ማለት ነው። ለማመልከት ስንመጣ በቀላሉ ቶሎ ቶሎ ልናመለክት እንችላለን ማለት ነው። ሌላው ከዛ ቀጥሎ የሚሆነው ምንድን ነው? እነሱ ኮሚቴ ያላቸው፣ ኮሚቴው እንትኑን carefully review ካረጉ በኋላ፣ criteria ን ከሞላ ሰው ካዩ በኋላ፣ previous qualification ኑን ካዩ በኋላ፣ የዚህን ሰው ሙሉ በሙሉ ያቀረበውን ነገር ካዩ በኋላ ለ interview short list ያደርጋሉ ማለት ነው። እና interview ዋቸው ብዙ ጊዜ ከ10 ደቂቃ የሄዱ ሰዎች 10 እስከ 20 ደቂቃ አይሆንም። እዚህ ላይ እነሱ 15 እስከ 20 ይላሉ፣ እስከ 30 ይላሉ። Welcome introduction አለው። ራሳችሁን ማስተዋወቅ አለው። Document ኣችሁ check ይደረጋል። እዛ ላይ የሞላችሁትና interview ላይ ይዛችሁ ሄዳችሁት check ይደረጋል። ለምን apply እንዳረጋችሁ interview ላይ ይጠየቃል። ስለ አካዳሚ እውቀታችሁና ስለ ወደፊት ግባችሁ ይጠየቃል። ሌሎች ሌሎች በኮሚቴዎች የሚጠየቁ ጥያቄዎችም አሉ ማለት ነው። So እዚህ ላይ ለ interview ተመረጠ ማለት ሰው ለመጨረሻ ውጤት፣ I mean scholarship ኡን አገኘ ማለት ላይሆን ይችላል። ከዛ ቀጥሎ ያሉ assessment ኦች ስላሉ ማለት ነው። So scholarship ኡ fully funded እስከሆነ ድረስ በጣም ተወዳዳሪ ይበዛዋል። ይሄንን ማወቅ ይኖርባችኋል ማለት ነው። So ይሄን ሁሉ ካወቅን ስለ scholarship ኡ፣ በእርግጥ scholarship ኡ ጥሩ scholarship ነው። Fully funded ነው። ጥሩ ቦታ ነው። ቱርክ በጣም የታወቁ ዩኒቨርሲቲዎች ውስጥ ነው የሚሰጠው። እንደዛ ከሆነ apply ለማድረግ ቅድም የነገርኳችሁን document ኦች ሁሉ ሰብስበን ከሆነ ኮምፒውተራችን ላይ ግልጽ በሆነ ቦታ save እናደርገውና የምንሄደው apply የምትለዋ እዚህ ጋር የምታገኟት apply login የምትለዋ፣ login ማለት ከአሁን በፊት apply ማድረግ ከጀመራችሁ ተመልሳችሁ ስትመጡ login ነው የሚባለው። ልክ ኢሜይላችሁ login ብላችሁ እንደምትገቡ ማለት ነው። አዲስ ከሆነን ግን እዚህ ላይ click ስናደርግ ሌላ ቦታ ያመጣልናል ማለት ነው። እዚህ ጋር እኔ አሁን ቀድሜ ለሌላ ሰው apply ስላረኩኝ ነው። Register የሚለው ጋር ሲሄድ አዲስ ሰው ስንሆን register ነው የምንለው ማለት ነው። Register ስንል እኔ አሁን ለእናንተ ለማሳየት ዝምዬ ስም ነው የምጠቀመው እንጂ ይሄኛው ትክክለኛ ስም ላይሆን ይችላል። ለእናንተ ለማሳየት ነው ዝም ብዬ የምጠቀመው። የመጀመሪያ ስም ነው እዚህ ጋር። አንድ በአንድ እያነበባችሁ መሄድ ነው format ኡን። በዚህ ላይ ስም እየሞላን ልንገራችሁና አንዳንዴ ያስቸግራችኋል። በእኛ ሀገር ኔትወርክ ሊያስቸግራችሁ ይችላል። ስለዚህ ዋይፋይ ያለበት፣ ጥሩ connection ያለበት ቦታ ሂዱ። ካልሆነ ደግሞ ከአንዳንድ ቦታ ዋይፋዮች ይልቅ የእኛ ስልክ data ም ይበልጣል። እኛ ሀገር data ችን 3G ነው ብዙዎቻችን ያለን። እሱኑ hotspot እናደርግና ወደ ላፕቶፓችን data ገዝተን ኢንተርኔት ፈጣን በሚሆንበት ሰዓት፣ እኩለ ሌሊት ብዙ ሰው የማይጠቀምበት ወይ ደግሞ ሌሊት በጠዋቱ ብንሞላ ጥሩ ነው የሚሆነው። ኢንተርኔት ፈጣን ነው የዛን ጊዜ። So የምትጠቀሙት browser እኔ አሁን እየተጠቀምኩ ያለሁት Chrome ነው። ወይ ደግሞ Mozilla መጠቀም ትችላላችሁ። ካልሆነ ደግሞ updated የሆነ Internet Explorer መጠቀም ይቻላል። Mac ላይ የምትጠቀሙ ሰዎች Safari ጥሩ ነው። Safari browser። ከነዚህ ውጭ ሌሎቹ አሁን ስልክ ላይ የምትጠቀሙት ልጆች እኛ ሀገር UC Browser ታዋቂ ነው። Opera ታዋቂ ነው። እነዚህ ላያመጡላችሁ ይችላሉ። እነዚህ ሙሉ function ኑን።
እኔ የምመርጠው Chrome እና Mozilla Firefox ነው። Window ላይ፣ Apple ላይ የሚጠቀሙ ልጆች Safari ም ሊሆን ይችላል ማለት ነው። So ስም ዝም ብዬ ነው የምሞላው። እዚህ ላይ አበበ አልኩኝ። ዝም ብዬ እየሞላው ነው እንጂ የሰው ስም፣ የሚታወቅ ሰው ስም አይደለም። ለእናንተ ለማሳየት ነው እንዴት እየሞላን እንሄዳለን የሚለውን ማለት ነው። Okay፣ ስም ዝም ብዬ እየሞላው ነው። Gender male፣ date of birth ን ስትመርጡ ብዙ ጊዜ እንግዲህ ችግራችን እዚህ ጋር ነው። ሰዎች ለመጻፍ ይፈልጋሉ። እዚህ ላይ browser ኡን መምረጥ ያስፈለገን ይሄኛውን pop up የምታደርገዋን እንዲያመጣልን ነው። ይሄን የማያመጡ browser ኦች ብዙ ናቸው። Scholarship ማመልከት አንዱ የሚሰለቸው part እዚህ ጋር ነው። ብዙ ነገሮች አሉ እንደዚህ የሚጠይቁን። እቺ pop up መምጣት አለባት። ለዛ ነው እነዚህ ታዋቂ browser ኦችን የምንጠቀማቸው። So እዚህ ላይ date of birth ላይ ስንመጣ አሁን እዚህ ውስጥ ያለው መጀመሪያ አመት ነው የምንመርጠው። So እዚህ ውስጥ የለውም፣ እንለፍ። ወደ ኋላ ነው የምንሄደው። እዚች ጋር ከላይ በየ10 አመቱ ነው የሚያሳልፍልን። እዚህ ውስጥም የለውም፣ አሳልፋለሁ ማለት ነው። እዚህ ውስጥም የለውም፣ አሳልፋለሁ ማለት ነው። ለምሳሌ እዚህ ጋር መጣው፣ 87 ነው የተወለድኩት። Month September ውስጥ ነው የተወለድኩት። ከዛ ቀን ይሰጣችኋል። 13 ላይ ነው የተወለድኩት። አያችሁ፣ እዚህ ጋር ጻፈው ማለት ነው። እንደዚህ ነው የምንሞላው። ይሄ ምን መሆን አለበት? እዚህ ላይ ጽፎላችኋል። Please enter date of birth in day, month, year format as written in your ID card or passport ይላል። In the following steps of your application, you will not be able to update this section ይላል። ለሚቀጥለው section ይሄንን ቦታ update ማድረግ ስለማትችሉ በትክክል ሙሉ። ያ ማለት ምንድን ነው? እዚች ጋር ምንሞላት መረጃ፣ ሁሏም መረጃ እዚች ጋር ያለችዋ ፓስፖርታችን ላይ ካለው መረጃ ጋር አንድ መሆን አለበት ማለት ነው። አንድ መሆን አለበት። ካልሆነ ወደ ኋላ ተመልሰን ማስተካከል አንችልም። ይሄኛውን እንደገና አጥፍተን በሌላ email account ከፍተን ማመልከት ካልቻልን ማለት ነው። Citizenship ያው country እንፈልጋለን። መጻፍ አንችልም እዚህ ላይ፣ አሁንም እወቁ። እዚህ ላይ ጽፈን ጨርሰናል ብለን መሄድ አንችልም። ሲመጣ select ማድረግ ነው። የዛን ጊዜ ነው የሚይዘው እሱ ማለት ነው። አሁን ኢሜል ቅድም apply ያደረኩለት ሰው ነው እሱ። So ዝም ብዬ እኔ የእኛን የ website ኣችንን ኢሜል ላስገባ፣ opportunitiesforethiopians@gmail.com። ኢሜል እሱኑ ኢሜል ከእንደገና ጻፉ ነው። opportunitiesforethiopians@gmail.com። Password፣ ይሄ password ማለት እናንተ መልሳችሁ ወደዚህ site ለማመልከት ስትገቡ የሚያስፈልጋችሁ password እንደማለት ነው። So ይሄ password ምን መሆን አለበት ይላል እዚህ ላይ። Define a password for accessing your application system. Your password should contain at least eight characters ይላል። ያ ማለት ስምንት spelling ወይ ደግሞ number ም ሊሆን ይችላል፣ character ሊኖረው ይገባል ነው። So እኔ አሁን ዝም ብዬ password ልስጠው። ይሄ የእኔ password ነው ልበል። ያ ማለት እዚህ ጋር ሲያስቀምጥላችሁ ምንድን ነው፣ እዚች ጋር እቺ color weak ነው ማለት ነው። Password ኡ ደካማ ነው እንደማለት ነው። እዚች ጋር ከሆነ password ኡ medium ነው ማለት ነው። እዚች ጋር ሲሆን ጥሩ ነው password ኡ ማለት ነው። Strong ነው እንደማለት ነው። እዚህ ጋር መጣና እሱኑ password ደግማለሁ። ይኸው። ከዛ secret question፣ secret question ማለት ሚስጥራዊ የሆነች ጥያቄ እንደማለት ነው። እቺ ጥያቄ ማለት ምንድን ናት? ድንገት password ከረሳችሁ ወይ ደግሞ ወደ system፣ ወደ application system ኡ በኋላ ውጤት ለማየት እንኳ ስትመጡ የረሳችሁት ነገር ቢኖር ኢሜይላችሁ ላይ የምትገቡበት ኮድ እንዲላክላችሁ ከፈለጋችሁ secret question ኑን ይጠይቃችኋል። መልሱን እናንተ ብቻ ናችሁ የምታውቁት ማለት ነው። ለምሳሌ አሁን ዝም ብዬ "What is your nickname?" እናንተ የፈለጋችሁትን ጥያቄ መጻፍ ትችላላችሁ። ለምን ይሄን ጥያቄ ስትጠይቀኝ በኋላ እኔ ደግሞ ይሄንን መልስ እሰጣለሁ። ለምሳሌ ማሙሽ። እቺ የጻፍናትን በደንብ ማስታወስ አለብን፣ በኋላ ከጠየቀን ለመመለስ ማለት ነው። Okay፣ ከዛ ወደ መጨረሻው እየመጣን ነው account create የማድረግ። So እዚህ ላይ እቺ verification code ማለት እቺኛዋ እናስገባለን። ያው ለ security ነው website ኦች የሚጠቀሙት። So CUYK76። ከዛ I approve፣ ሁሉንም አንብቤ ያለው ትክክል ነው እንደማለት ነው። Save እንላለን። Okay፣ እዚህ ጋር ችግር አለ እያለኝ ነው። እውነትም ችግር አለ እዚህ ጋር። አዎ፣ እዚች ጋር S ረስተናል ነው። አሁን ኢሜይላችሁ ትክክል አንድ ላይ መጻፍ ስለሚኖርባችሁ ነው። እዚህም እዛም አንድ መሆን አለበት። So save እንላለን። አሁን ምን ይላል? Attention ይላል። ይሄ የመጀመሪያ ስም፣ የአባት ስም፣ የአያት ስም፣ country ይሄው መቀየር አንችልም። ይሄንን መቀየር አንችልም። Already ጨርሰናል። ከዛ ትክክል ነው ቀጥል ነው I approve ማለት። Save እለዋለሁ። Save ሲለኝ ብትፈልጉ እዚች ጋር ይመጣላችኋል። ምን ማለት ነው? ይህን password save ላርግልህ ወይ ነው። Save ላርግልህ ወይ፣ ያ ማለት login እና apply የሚለው ቦታ ላይ ተመልሳችሁ ስትሄዱ እንደገና password እንዳይጠይቃችሁ ከፈለጋችሁ save ማለት ምንም password እና ኢሜይል ሳታስገቡ መግባት ትችላላችሁ ማለት ነው። ተመልሳችሁ ስትመጡ። ይሄ ስለ security የማታውቁ ሰዎች ጋር ብዙም ጥሩ አይደለም። እኔ ዝም ብዬ ስለምጠቀም እዚህ ላይ ራሴ የ security መንገድ ስላለኝ ለቪዲዮ ሲባል save አልኩት። አሁን ወደ ቅድሙ ቦታ ስመለስ ምንድነው ማድረግ ያለብኝ? አሁን ወደ ኢሜል ልኳል ይሄኛው already። ምንድነው የሚለው? Dear አበበ መልካ ማሞ, registration has been successfully completed. Thank you for choosing Turkey Scholarships. An activation link has been sent to your email address to activate this account. Please proceed to your email and complete activation. Attention, activation email will expire if not approved within 48 hours. These emails may be detected as spam, so please check your spam and junk folders. ኢሜይል ተልኳል። ስለዚህ ወደ ኢሜል ቅድም ወደ አስገባነው ኢሜይል ሂደን link ኡን እነካና verify እናደርጋለን ማለት ነው። በ48 ሰዓት ውስጥ፣ ያ ማለት 2 ቀን ውስጥ ይሄን link ካላገኘን expire ያደርጋል ማለት ነው። ስለዚህ ሂደን ወደ ኢሜይል እንሄዳለን። ኢሜይላችሁን ያው log ማድረግ ትችላላችሁ። ይሄው ኢሜይሉ መጣ። ይኸው እዚች ጋር። እዚህ ጋር ካልመጣላችሁ refresh ታደርጉና ኢሜይላችሁን ወደ ታች ስትሄዱ ኢሜይላችሁ ላይ፣ ስልክም ላይ ከሆነ ወደ ታች ስትሄዱ spam የሚል አለ። Spam folder እዚችኛዋ እዚህ ጋር ካጣችሁ ማለት ነው። አሁን የኔ መጥቷል already፣ ግን ካጣችሁ የኢሜይል setting ኣችን አንዳንዳችን ይለያያል። ለምሳሌ እንደዚህ ሊመጣ ይችላል። ይሄ spam ውስጥ የገባ ኢሜይል ነው ማለት ነው። እንደዛ ሊመጣ ይችላል። እዛ ውስጥ ሂዳችሁ መፈለግ ትችላላችሁ ማለት ነው ካጣችሁ። So እኔ አሁን እዚህ ጋር መጣና ይሄው Turkey scholarship እነሱ ላኩ፣ በራሳቸው ቋንቋ ነው። ይሄ ብዙ ጽህፈት ያለውን link ነካለው ማለት ነው። Okay፣ ይሄኛውን ነካሁት። ከዛ ሂዶ ሌላ ይከፍታል ማለት ነው። ይሄው መጣ ማለት ነው። So አሁን already ምን ተደርጓል? ኢሜይሉ confirm ተደርጓል ማለት ነው። So አሁን ወደ home page ልመለስ። ይሄው እኔ save ስላረኩት ነው፣ ቅድም save ስላልኩት ነው። ከእንደገና መጻፍ ስለማልፈልግ ብየዋለሁ ማለት ነው። So አሁን እንደ ቅድሙ register አንልም። ምንድን ነው ያልነው? Login ነው የምንለው። አሁን ወደ apply ወደ ማድረጊያ system ኡ ነው የሚወስደን ማለት ነው። So ምን ይሰጠናል እዚህ ላይ? አንድ በአንድ እንደ tutorial ይሰጠናል ማለት ነው። Welcome ይለናል ምን ማድረግ እንዳለብን። Next ስትሉ አንድ በአንድ ይነግራችኋል ምን ማድረግ እንዳለባችሁ። Next ስትሉ ይሄው፣ next ስትሉ ይሄው፣ next ስትሉ ይሄው፣ አንድ በአንድ ምን ማድረግ እንዳለባችሁ፣ ምን ምን ማለት እንደሆነ አንድ በአንድ ይነግረናል ማለት ነው።
አንድ በአንድ ይነግረናል። ጨርሷል ማለት ነው። እዚህ ጋር መጣን። አሁን ምንም application ማድረግ አልጀመርንም። So ወደዚህ ስትገቡ ይሄኛው ሙሉ በሙሉ ነው ስለማልጨርስ በደንብ ስሙን። ቀይ ማለት እቺ ቀይ exclamation mark ማለት እዚህ system ላይ ይሄንን ሳንሞላ application ማስገባት አንችልም ማለት ነው። ቀይ ያለበት በሙሉ የግድ መሞላት አለበት ማለት ነው። ቢጫ ያለበት ግን ሞላንም አልሞላነውም ችግር የለውም እንደማለት ነው። ለምሳሌ work experience ተሞላም አልተሞላም ችግር የለውም እንደማለት ነው። ምን ማለት ነው? የስራ ልምዳችን ላይኖረን ይችላል አንዳንዶቻችን። ስለዚህ የሁሉም የግድ መሆን የለበትም እንደማለት ነው እዚህ ጋር። ለዛ ነው እንደዛ ያስቀመጠው። Academic qualification ስትገቡ ከላይ የሞላችሁት ነገር ስላለ እዚህ ጋርም ስትመጡ ላይኖራችሁ ይችላል ማለት ነው። So እንደዚህ ነው። ቀይ ያለበት ቦታ የግድ መሞላት አለበት። ቢጫ ላንሞላ እንችላለን። ካለን ግን ብንሞላ ጥሩ ነው ማለት ነው። So ይሄኛው አንድ በአንድ click አድርገን ነው የምንሞላው። እዚህ ላይ ያሉትን መጀመሪያ ልንገራችሁ። ሌላው ስማችሁ እዚህ ጋር ተጽፏል። ይኸው ይሄ የማመልከቻ ቁጥራችሁ ነው። የማመልከቻ ቁጥራችሁ ነው። እንደ አጋጣሚ ሆኖ የምትከፍቱት ቋንቋ እንግሊዘኛ ካልሆነ እዚህ ጋር ትመጡና language details የሚለው ጋር ብዙ ጊዜ በቱርክኛ ነው የሚያስቀምጠው። ወደ እንግሊዘኛ ትቀይሩታላችሁ ማለት ነው። So እቺን sign click ታደርጉና ከዛ ወደ እንግሊዘኛ መቀየር እንደማለት ነው። እችኛዋ close ማለት ነው፣ መዝጋት ወይ log out ማድረግ ማለት ነው። ዘግተን ስንወጣ የምንጠቀምባት button ናት እንደማለት ነው። So እችኛዋ close አድርገን የምንወጣባት part ናት። ጥያቄ ካላችሁ ግን ሳትጀምሩ ጥያቄ ካላችሁ ይኸው እዚህ ጋር application manual አለው። እንዴት እጀምራለሁ click ማድረግ ትችላላችሁ። ይሄኛውን አልረብሽም ይሄን part ካላችሁ እዚች ላይ right click ታደርጉና open new tab፣ በአዲስ tab ላይ ክፈት እንደማለት ነው። How can I start የሚለውን ይኸው ወደ እንትኑ ነው የሚመልሳችሁ። So እዚች ጋር ትመጣላችሁ ማለት ነው። You cannot proceed the application as you have not filled the mandatory fields ይላችኋል። አሁን apply ማድረግ አትችሉም አሁን ባለበት ደረጃ፣ ምክንያቱም በቀይ ምልክት የተደረገባቸውን ስላልሞላችሁ እንደማለት ነው። So እዚህ ጋር ምን ብለናል ቅድም? የዲግሪ ያለው፣ የማስተርስ አለው፣ የ PhD ያለው ብያቸዋለሁ። የዲግሪ ደረጃ ላይ undergraduate scholarship ይኸው እዚህ ጋር አስቀምጦላችኋል። አንድ በአንድ እዚህ ጋር መታችሁ general condition for applying፣ eligibility status የሚለውን አንድ በአንድ ማየት ትችላላችሁ። Masters degree ይሄው፣ የ PhD ይሄው፣ ግን not suitable ይላል። ለምንድን ነው not suitable የተባለው? ምንም አልሞላንም እዚህ ጋር፣ ለዛ ነው ምንም አልሞላንም። በኋላ ሞልተን ስንጨርስ ይሄኛውን ለዲግሪ የምናመለክት ከሆነ እዚህ ስር መጣና እዚችኛዋ ላይ click እናደርጋለን። Apply ያደረግን ማለት ነው። ሌላ መረጃ already ሞልተናል። ማስተርስም ሲሆን እንደዚህ፣ PhD ም ሲሆን እንደዚህ እንደማለት ነው። አሁን አንድ በአንድ እንጀምር እስቲ። Personal information የሚለው ጋር ልሂድ። Personal information ያው login ማድረግ ይጠይቃል። Okay፣ ኢሜል መጥቷል። ከእንደገና ኢሜል ልኳል። ያ ማለት ይሄ email has been your account has been activated ይላል። So personal information ጋር ሄድኩኝ። ይሄው personal information ጋር ሄድኩኝ። አሁን personal information ጋር ስትሄዱ ብዙ ነገር ያስፈልጋችኋል ብያለሁ። ቅድም ከላይ መቀየር አትችሉም በኋላ ያልኳችሁ ነገሮችን እኔ እዚህ ስም መቀየር አይቻልም፣ ኢሜል መቀየር አይቻልም። እዚህ ጋር ይኸው male ኢትዮጵያ መቀየር የማንችላቸው፣ date of birth መቀየር አንችልም ካሁን በኋላ እንደማለት ነው። ብንቀይር ወደኋላ ይመልሰናል። ከእንደገና ነው የምንጠቀመው ማለት ነው። So እቺኛዋን personal information ሙሉ በሙሉ ለምሳሌ አሁን type of ID የሚለው ፓስፖርት ነው የምንሞላው አይደለ? እቺን ለመሙላት እዚህ ላይ click ብታደርጉ ምንም highlight የሚያደርግ part የለም። Activate አልተደረገም ይሄ። So ምንድነው ማድረግ ያለብን? እዚች መስመር ላይ ያለችው personal information ፊት ለፊት ያለችዋን edit የምትለዋን part እንነካለን።
እሷን ስነካ ሁሉም activate ይሆናል ማለት ነው። So እዚህ ጋር ምን አድርጉ ይላችኋል? የራሳችሁን ጉርድ ፎቶግራፍ ይላል። ቅድም እንደነገርኳችሁ አንድ ጉርድ ፎቶግራፍ ፊት ለፊት ላይ አስቀምጡ ብያችኋለሁ። አንድ ጉርድ ፎቶግራፍ እንግዲህ የኔን ልጠቀም፣ እዚህ ጋር መጠቀም ጥሩ ባይሆንም የኔን ልጠቀም። So choose file፣ የለውም፣ ችግር የለውም። ፎቶ ይሄ ዝም ብሎ ፎቶ ነው፣ የኔ ፎቶ አይደለም። እንደ ፎቶ አይቶት ነው እንጂ document ነው። እንደ ፎቶ ቆጥሬው ነው። Okay፣ ሂድ አልኩት። እኔ ለማሳየት ብቻ ስለምጠቀም ነው። ይኸው ፎቶ። ይሄን ስታደርጉ እናንተ የራሳችሁን ፎቶ ነው የምታደርጉት። ፎቶ ገብቷል ማለት ነው። ይኸው እዚህ ጋር ይቀይርላችኋል ፎቶውን። እንደ ሰው ፎቶ ቁጠሩት ይሄኛው። ሌላው መጣን እዚህ ጋር የጋብቻ ሁኔታ marital status single ብላችሁ እንዳትጽፉ፣ ምረጡ እንጂ ስትመርጡ ነው የሚይዘው። Country ይኸው ቀይ ያደረገ፣ መቀየር አንችልም ብያችኋለሁ። ቅድም አድርገናል already። Country of birth አሁንም ኢትዮጵያ የሚለውን ጽፈን እንፈልጋለን። ይኸው ይመጣል። City of birth ኢትዮጵያ ውስጥ city of birth አለ። ይኸው እዚህ ጋር city of birth የሚል የተወሰኑ የኢትዮጵያ part ኦችን ብቻ ነው ያስቀመጠው። የተወሰኑ የኢትዮጵያ part ኦችን ብቻ። ለምሳሌ እኔ አዲስ አበባ የተወለድኩ ከሆነ አዲስ አበባ ላለው ማለት ነው እንደዚህ። ነገር ግን እዚች ጋር ያለችዋ ፓስፖርት ላይ ያለውን መምሰል አለበት። ፓስፖርታችሁ ላይ ያለውን መምሰል አለበት። So ከፓስፖርታችሁ ላይ እኩል ተመሳሳይ የሆነ ነገር አስገቡ። ለምሳሌ እኔ አዲስ አበባ አልኩኝ። ከሌለ እዚህ የትውልድ ቦታችሁ ፓስፖርት ላይ የሌለ፣ እዚህ ፓስፖርታችሁ ላይ ያለው የትውልድ ቦታ እዚህ ጋር ከሌለ፣ እዚህ ውስጥ ከሌለ የሚቀርበውን ምረጡ። ለምሳሌ አሁን ኦሮሚያ ውስጥ East ወለጋ ይላል፣ ቄለም ወለጋ ይላል። ሌሎች part ኦች አታያቸውም። ለምሳሌ ጉጂ ይላል። ሌላ ቦታ ደግሞ ስትሄዱ ጌዲዮ ጉራጌ አለ፣ ከፋ አለ። አፋር ውስጥ ዞን 5 እስከ 6 አለ። ለምሳሌ አሁን East ጎጃም አለ አማራ ውስጥ፣ North ወሎ አለ፣ North ሸዋ አለ፣ South ጎንደር አለ። እና እንደዚህ የሚቀርበውን ምረጡ፣ ወይ ደግሞ ያላችሁበት ዞን የሚቀርባችሁን ምረጡ እዚህ ላይ ስትመጡ እናንተ። So እኔ አሁን ዝም ብዬ ለእናንተ ለማሳየት ነው አዲስ አበባ ልምረጥ። Type of your ID፣ የ ID እንትናችሁ ፓስፖርት ነው። እሱ already select ያደርግላችኋል ይሄንን because ከኢትዮጵያ የሚመጣ ሰው ፓስፖርት ማሳየት ስላለበት ማለት ነው። ከዛ እዚህ ጋር እንመጣና passport number፣ የእናንተ passport number EP ብላችሁ ለምሳሌ expire ያደረገውን ዝም ብዬ ፓስፖርት ላስገባ ለማሳየት ስለሆነ expire የሆነው እንዳታስገቡ እናንተ። Type of passport የፓስፖርታችን አይነት personal ነው። ፓስፖርታችን አይነት ማለት ordinary passport እንደማለት ነው። Code of passport ማለት ፓስፖርታችን ላይ ያለ መጨረሻ ላይ ያለች ጽሕፈት አለች፣ እሷን እንደማለት ነው። ET፣ let me check, ET ወይስ ETH ናት? ፓስፖርታችን ኮድ አለች፣ ETH ናት። ETH የፓስፖርት ኮዳችን ናት። ETH። ብዙ ጊዜ ውጭ ሀገር የምትመላለሱ ሰዎች ካላችሁ እችኛዋን ታውቋታላችሁ። So እንደዚህ እንሞላለን። ይሄ ተመሳሳይ ነው የሁላችንም። እዚች ጋር አላቅም እንጂ የዲፕሎማት ወይ የ service ፓስፖርት ያላችሁ ሰዎች እዚች ጋር ልትቀይሩ ትችላላችሁ። ግን የብዙዎቻችን personal ነው የሚሆነው። So ETH ለሁላችንም common ነው የምትሆነው ማለት ነው። እቺን part ጨረስን። ምን ይላችኋል እዚህ ጋር? ፓስፖርት document ኡን upload አድርግ ነው የሚለው። እዛ ጋር click ስታረጉ፣ እዚች ጋር click ስታረጉ ፓስፖርት ትፈልጋላችሁ ማለት ነው። እዚህ ውስጥ መጣችሁ። ለምሳሌ እኔ አሁን ያው እስቲ ፌስቡክ የሰጠኝን ሰርቲፊኬት ዝም ብዬ እንደ ፓስፖርት upload ላድርገው። እዚች ቦታ tick እንዳታረጉ። ይሄ ማለት ምንድን ነው? ኢትዮጵያ ብቻ ሳይሆን የሌላ ሀገር ዜግነትም አለኝ እንደ ማለት ነው። ይሄን tick ካረጋችሁ So tick እንዳታረጉት። አለፍን። ስንጨርስ save እንለዋለን። ይሄኛውን ለጊዜው ዝም ብለን እንሂድ ወደ ታች። አሁን እነዚህ ሰዎች ምንድን ነው የሚፈልጉት? Providing this information is not compulsory ይላል። ይሄን information መስጠት የግድ አይደለም ይላል። ይሄን information ከሰጣችሁ ለሌላ ሰው share አናረግም፣ application ኣችሁንም affect አያረግም ነው። ይሄን ሞላችሁም አልሞላችሁም affect አያረግም ነው። ምንድን ነው ግን እንየው እስቲ። Religious ሃይማኖት ነው። Disability ያላችሁ የላችሁም እንደማለት ነው። ያላችሁ ሰዎች፣ disable የሆናችሁ ሰዎች ካላችሁ መሙላት ይቻላል። ለምሳሌ ሊጠቅማችሁ ስለሚችል ማለት ነው። ለምሳሌ hearing loss፣ deafness፣ physical disability፣ speech and language disorder፣ vision loss፣ blindness ልትሞሉ ትችላላችሁ። እዚህ ላይ አይመለከተንም የምትሉ ethnicity ለምሳሌ አሁን ኢትዮጵያ ውስጥ system ኡ እዚህ ጋር አስቀምጧል። System ኡ እዚህ ጋር ያስቀምጣል ethnicity የሚለውን ማለት ነው። እስቲ ዝም ብለን እኛ እንሙላው። Okay፣ system ኡ እየያዘ አይደለም። Okay፣ እዚች ጋር አሁን ethnicity ዝም ብዬ ለምሳሌ እኔ ኦሮሞ ነኝ ብዬ ብሞላስ ይመጣል አይመጣም የሚለውን እኔ ይኸው ኢትዮጵያ ውስጥ ስለሆነ ይመጣል፣ ethnicity ዎች ይመጣሉ። አይ አምሃራ ነኝ ብዬ ብሞላ ይኸው አማራ የሚመጣ ethnicity ዎች አሉ። የፈለጋችሁትን መሙላት ትችላላችሁ። ይኸው ትግሬ ethnicity ዎች ይመጣሉ እኛ ሀገር ሲሆን ማለት ነው። ሌሎችም ethnicity ዎች ይመጣሉ። ዝም ብላችሁ እናንተ የራሳችሁን መሙላት ትችላላችሁ ማለት ነው። So እዚህ ጋር ሞላለን። እኔ አልሞላም፣ አልፈልግም። Christianity religion የሚለውን Christianity የፈለጋችሁ መሙላት ትችላላችሁ። አልሞላም፣ እንለፍ ማለት ነው። So ጨርሻለሁ። እቺን part እቺኛዋን tick እንዳታረጉ ብያችኋለሁ። Save እንላለን። እዚህ ጋር መጥተን እንጠብቃለን። ከዛ ይቀይራል። አያችኋት? እዚህ ጋር እዚች ጋር ተቀየረች። አሁን አንድ በአንድ እንደዚያው እየሞላ እንሄዳለን ማለት ነው። ለምሳሌ family information ጋር ስንሄድ፣ ሁለተኛው ላይ family information ጋር ስንሄድ mother's name ለምሳሌ ዝም ብዬ ሌላ ነገር ልሙላ። ሰው ሙሉ ከተማ ዝም ብዬ ስሙ እንደመጣብኝ ነው guys። Father's name መላኩ ተሰማ። ስንት siblings አሉን? ለምሳሌ እኔ four ልበል ብዬ። Is your mother alive? እናትህ በህይወት አሉ የሉም? አሉ። ከሌሉ እናደርጋለን። አሉ ስትሉ ምንድነው የሚመጣው? My mother works የሚለው ይመጣል። ስራ አላት እናቴ እንደማለት ነው። So አላት ብለን tick ካረግን ሌላ ጣጣ ይዞባችሁ ይመጣል። የት መስሪያ ቤት፣ ምን አይነት ስራ ነው የምትሰራው፣ position ኗን ማለት ነው እዚህ ጋር የምታስቀምጡት። ለምሳሌ እኔ አሁን ዝም ብዬ ነው ይሄም ስም የወሰድኩት። እናቴ አለች ግን ስራ የላትም። Tick አላረግም ይሄንን አንድ። በእርግጥ ስራ የላትም አንልም፣ ብዙ ስራ አለባቸው እናቶች። So occupation የላትም እዚህ ጋር ልበል። Father name አለ። Is your father alive? Yes, my father works ልበል እስቲ። የት institution? ለምሳሌ ዝም ብዬ የሆነ institution ውስጥ father ይሰራል ብዬ ላስቀምጥ። ለምሳሌ እዚች ጋር my father ዝም ብዬ እስቲ police officer ነው ልበል እስቲ፣ police officer ነው ልበል። So police commission ውስጥ ነው የሚሰራው ልበልና police commission ውስጥ ነው የሚሰራው። Police commission ውስጥ ነው የሚሰራው። ከዛ title እኔ እንጃ እንግዲህ እኔ title ኡ ምን እንደሚሆን just officer ልበለው።
Officer አልኩኝ። ይሄው monthly income ከ50 ዶላር ሳይሆን ይችኛዋ ዝም ብዬ ልምረጥ፣ የቤተሰቡ ወርሃዊ ገቢ እንደማለት ናት። ይችን ጨረስኳት። ከዛ save እላለሁ። ይሄው ጨረስን። አሁን ሁለቱን tick አድርጎልኛል እያያችሁ፣ contact current info የሚል ማለት ነው። ይሄ በደንብ መሞላት ያለበት part ቢኖር ይሄኛው ነው። በደንብ መሞላት ያለበት country ያችሁን contact info ማለት እነሱ contact ሊያደርጓችሁ የሚችሉበት እንደማለት ነው። Country ያችሁን ለምሳሌ ያላችሁበት country፣ ብዙዎቻችን ኢትዮጵያ ውስጥ ካለን ኢትዮጵያ እንሞላለን። ውጭ ካላችሁ ውጭ ነው የምትሞሉት። Country እዚህ ጋር ስትሞሉ በቀጥታ የስልክ ቁጥሩን እዚህ ጋር እሱ ያመጣል ኮዳችንን። City አዲስ አበባ ካለን አዲስ አበባ፣ postal code የአዲስ አበባ postal code 1000 ብለን ብንሞላ ጥሩ ነው። ብዙዎቻችን postal code ስለምንጠየቅ። Street እዚህ ጋር እነሱ በውጭ ሀገር ስታንዳርድ ነው ያለው ሁሉ ነገር እዚህ። ስልክ እንሙላ ከተባለ ይሄን ስልክ ዝም ብዬ ነው ሞላ። በነገራችን ላይ የሰው ስልክም ሊሆን ይችላል፣ ለእናንተ ለማሳየት ነው። So ለምሳሌ 17814921 ሞባይል፣ ይሄኛው ችግር የለውም። Street ለምሳሌ ጉለሌ Road ብዬ ዝም ብዬ ማለት ነው። እነሱ building number ይላሉ። ነገር ግን ወደኛ የሚቀርብ አንድ ቦታ ዝም ብለን እንሙላውና building number 1 እንበል። Door number ይለናል። የቤት ቁጥራችን ለምሳሌ 290 ነው እንበል። በቃ ችኛዋን ጨረስኳት። እነዚህ ነገሮች ለ formality መሞላት ስላለባቸው እንጂ አንዳንዶቹ application ኣችን ላይ ምንም ተጽዕኖ የላቸውም። So ግን ካልሞላን ማለፍ ስለማንችል ነው። ይሄ contact info ነው። እዚህ ጋር ምንድነው የሚላችሁ? Please tick the following box if your residential address is different from your contact information። ይሄ እናንተን የምናገኝበት መንገድ ነው ብለው ነው የሚያስቡት እነሱ። እናንተን ማግኘት ሲፈልጉ address ኣችሁ እዚህ ነው ብሎ ነው የሚያስቡት። Okay, so my contact information is different from my residential address። ይሄ እኔ አሁን ከምኖርበት የተለየ address ነው የምትሉ ከሆነ እቺን tick ታረጋላችሁ። Tick ስታረጉ የምትኖሩበትን ቦታ ደግሞ ሙሉ ይላችኋል። ይኸው እዚህ አይ የምኖርበት ቦታና ሁሉም ነገር አንድ ነው ካላችሁ tick ያደረጋችሁት መልሳችሁ ማጥፋት ማለት ነው። ከዛ ወደ ታች ስትመጡ please state how long you have been living on this address in months or years ይላል። በቁጥር ብቻ please enter number only ይላል። አትጻፉ። አሁን ያላችሁበት ቦታ ስንት ዓመት ኖራችኋል ነው። በወራት ከሆነ በወር፣ በ month ከሆነ በ month። ለምሳሌ አዲስ አበባ 12 ዓመት ኖሬያለሁ ከሆነ 12 ጽፍና በ month ነው በ year፣ year ን tick አደርጋለሁ ማለት ነው። Okay፣ ወደ ታች ስትመጡ social media ይጠይቃሉ። እዚች ላይ ትንሽ social media የሚጠይቁት interview ላይ ሲጠሯችሁ አንዳንድ ጥያቄዎችን specially civic activity ውስጥ ያደረጋችሁ ሰዎች ፌስቡክ እና ትዊተራችሁ ላይ ሊያዩ ይችላሉ። ምን ምን ሰራችሁ፣ ኦንላይን ላይ ምን ምን volunteerism ነገር ሰራችሁ የሚለውን ያዩበታል እነሱ። So ፌስቡክ የምትለዋ ጋር ሂደን click ስናደርግ አናጠፋውም። ይኸኛውን እኔ ብዙ ጊዜ እዚህ ጋር የምታጠፉት ይሄው ያሳያችኋል። ፌስቡክ ላይ click ስታደርጉ ከፌስቡክ ቀጥሎ ያለውን ነገር copy paste አድርጉ እዚህ ጋር ነው። ለምሳሌ ፌስቡካችሁ ላይ ትሄዱና ይኸው እዚች ጋር አይታችኋል። ከፌስቡክ እና forward slash ዋ ቀጥላ ያለችዋን እቺን እንዳለች ኮፒ አረጋታለሁ ማለት ነው። ኮፒ፣ ከዛ የኛ page ነው ይሄ። እመጣና እዚች ጋር ቀጥላ ያለችዋ part ላይ paste አረጋታለሁ። ይኸው ይሄ ፌስቡክ page ነው፣ የኔ ፌስቡክ address ነው እንደማለት ነው። የራሳችሁን ነው የምታደርጉት። አሁን save አልኩት። Save ሆነ፣ ወጣን እንደማለት ነው። ይኸው tick አደረገልን። አሁንም ሌላው የ education information ሁሉንም አንሞላም ሰዎች guys፣ ሁሉንም አንሞላም። በጣም ብዙ ጊዜ ይወስዳል። ይሄ ግን እያሳያችሁ ልሂድና ምን እንደምታገኙ ላሳያችሁ መጨረሻ ላይ። እዚች ጋር ስትመጡ ምን ሙሉ ነው የሚላችሁ? Scholarship ኡ ይላችኋል እዚህ ላይ will be offered to you based on the information you provide in this section ይላል። Scholarship ኡ የሚሰጣችሁ ወይ ደግሞ ማመልከት መቻል አለመቻላችሁ የሚነገራችሁ እዚህ በሞላችሁት ነገር ነው ይላችኋል። Please start when entering these details on your high school education. Please enter relevant information about your educational background, including the current education level appropriately. For each education level, please click the add button above. ከ high school ብትጀምሩ ጥሩ ነው ነው የሚላችሁ። እዚህ ጋር ትመጡና high school ይኸው high school ላይ መጣ ማለት ነው። High school ሲሆን እኛ ሀገር high school ሲሆን ሁለት ቦታ ነው ፈተና ያለው፣ 10ኛ ክፍልና ዘጠነኛ ነው፣ 10ኛ እና 12ኛ ላይ ማለት ነው። በኋላ ላይ add ማድረግ ትችላላችሁ ተመልሳችሁ። አሁን ግን high school information country ው ያው እኛ ሀገር ነው። High school የት ነው የተማራችሁት እንደማለት ነው። ኢትዮጵያን select አረግኩ። ከዛ city የት ከተማ፣ ከተማውን የሚቀርባችሁን እዚህ ውስጥ ትፈልጋላችሁ፣ ጻፉት እና የሚቀርበውን ፈልጉ። ካልሆነ ደግሞ ለምሳሌ እኔ high school የተማርኩት ልበልና ክፍለ ሀገር ነው ልበል። ወደ ዝም ብዬ እዚህ መጀመሪያ ላይ መጣልኝ ወደ East ሀረርጌ ነው ልበል። Document ኣችሁ ላይ መመሳሰል አለበት። በነገራችን ላይ East ሀረርጌ ነው ልበል። School ኡን East ሀረርጌ ካሉት ይዘረዝራል አላቸው እነሱ። በነገራችን ላይ database ኣቸው ላይ የኢትዮጵያ እያንዳንዷን school አላቸው፣ ግን ሁሉንም ላይኖራቸው ይችላል። ለምሳሌ ቦከር Preparatory School ነው ስለ high school ስለማወራ፣ አባድር Secondary School አለ ልበል። Education stage የሚለው ምንድን ነው የተማራችሁት? Secondary education ነው የተማርኩት ልበል። High school type የሚለው ምን አይነት high school ነው ነው high school ኡ። Vocational ማለት የቴክኒክና ሙያ ነው። Religious የሃይማኖት፣ ጀነራል ነው፣ የኛ ጀነራል ነው። Major of field of your education የሚለው ጀነራል ነው። 9ና 10 ከሆነ ጀነራል ነው የምትሞሉት። እዚህ ጋር ጀነራል ነው የምንሞላው። 11 12 ከሆነ science፣ natural science፣ social ከሆናችሁ ደግሞ ይኸው liberal art እንደማለት ነው። Liberal art ይሉታል አንዳንድ ቦታ። So ለምሳሌ የ10 እና የ9 እና 10 እየሞላን ነው ብለን እናስብና general education እንበለው። Here status ጨርሻለሁ እንደማለት ነው። ከዚህ graduate type ስትወጡ በምንድን ነው የወጣችሁት ነው። በ grading system፣ በ four grading system እንደማለት ነው። ይሄ ከ four ውስጥ ነው የታየው። ከ four ውስጥ ስንት አመጣችሁ? ለምሳሌ 3 ነጥብ ሊሆን ይችላል። 3 ነጥብ እንደዚህ የሆነ ነጥብ እናስቀምጣለን ማለት ነው። ለምሳሌ 3 ነጥብ ስንት፣ 3.14 አመጣው እንደዚህ ብዬ ላስቀምጥ እችላለሁ ማለት ነው። Grade type፣ እቺ grade type ጋር ስትመጡ ከአራት ውስጥ ነው የሚያዘው የኛ ማለት ነው። የ11 እና 12 የምትሞሉ ከሆነ ግን 100 ነው የሚሆነው። 100 የሆነና total average ኡን ነው እዚህ ጋር የምታስቀምጡት ማለት ነው። Total average ኡን ነው የምታስቀምጡት። So start date ቅድም የነገርኳችሁ የጀመራችሁበት ቀን መሆን አለበት። ለምሳሌ ይሄ ወደ ኋላ ልትሄዱ ስትሉ እዚች ጋር ነው የምትነኩት። 10 ዓመት ወደ ኋላ ይወስዳችኋል። ለምሳሌ 2000 ላይ የጀመራችሁ ከሆነ January ላይ እና January 2 ነው የጀመርኩት ብለን ብናስቀምጥ እንደዚህ ያስቀምጥልናል። የተመረቅንበት ደግሞ 2 ዓመት እንጨምርበታለን ለማለት ነው። ለምሳሌ 2002 ነው የተመረቅኩት፣ November ላይ ጨረስኩ። November 30 ላይ እንበል። So ይኸው ትራንስክሪፕቱ ይኸው 10ኛ ክፍል የጨረስንበት ወረቀት አንድ ብቻ ካለን ሁለት ቦታ upload እናደርጋለን። እኔ ዝም ብዬ እዚህ ጋር upload እያደረኩ ነው። ይኸው ትራንስክሪፕቱ የአስረኛ ከሆነ የአስረኛ። እኔ ዝም ብዬ document upload እያረኩ ነው እንዲያሳልፈኝ ማለት ነው። አሁን እዚህ ጋር ምን ይላችኋል? "Have you achieved any significant ranking at this education level or exam?" ይላችኋል። ይሄን በደንብ እዩትና apply ማድረግ የምትፈልጉ ሰዎች ተጠቀሙበት። ይሄኛውን ምንድን ነው? "Have you achieved any significant ranking at this education level or exam?" ይላችኋል። የሆነ ሽልማት አግኝታችኋል ወይ ነው። አዎ ካላችሁ level of achievement ይላችኋል። ምንድን ነው ያገኛችሁት ነው። በትምህርት ቤት ደረጃ ነው? በከተማ ደረጃ ነው? በሀገር አቀፍ ደረጃ ነው? በክልል ደረጃ ነው? State ደረጃ። ለምሳሌ እንበልና በትምህርት ቤት ደረጃ ሽልማት አግኝቻለሁ ልበል። Achievement rank ምንድን ነው የሚለው? ከትምህርት ቤታችን ለምሳሌ 3 ነጥብ እና ከዛ በላይ ካመጡ 50 ተማሪዎች ውስጥ አንዱ ነኝ ካልኩኝ ይኸው እዚህ ይሄኛውን click አደርጋለሁ ማለት ነው። ይሄ scholarship ኣችሁ ላይ ተጽዕኖ ሊኖረው ስለሚችል ያላችሁ በደንብ ሙሉ። አይ አንደኛ የወጣሁት ካላችሁ ይሄው "Do you have certificate for that?" የተሰጣችሁ ወረቀት አለ፣ የምስክር ወረቀት? አዎ ካላችሁ click ታደርጉና ከዚህ upload ታደርጉታላችሁ ማለት ነው። እኔ አንደኛ ወጥቼ ስለማላቅ ይሄኛውን untick አደርገዋለሁ። አንደኛ ብቻ ሳይሆን ብቻ ሰርቲፊኬት ካላችሁ እሱ እንደዛ ነው የምታደርጉት ማለት ነው። ከሌለ no ብለን ስናልፍ ይጠፋል ሁሉ። So I got university admission exam result። ከዚህ ሁሉ ከ high school በኋላ ዩኒቨርሲቲ መግቢያ ነጥብ አግኝቻለሁ የምትሉ ከሆነ yes፣ ዩኒቨርሲቲ መግቢያ yes ብለናል። Exam ኡ ምንድን ነው ነው የኢትዮጵያ ስለሆነ ይኸው ዩኒቨርሲቲ መግቢያ ይሄኛውን grade ኡን ያስቀምጥላችኋል። ይኸው በ average ትመርጡታላችሁ። ለምሳሌ 81 ነው ብዬ ባስቀምጥ 81፣ ይኸው decimal ኡ 81 ነጥብ ዝም ብዬ 81.22 ነው ካልኩኝ document ኡን upload አድርጎ አሁን ደግሞ ለዛ ነው document አዘጋጁ ያልኳችሁ። Document ይኸው አለቀ። ጨረስን ይቺን part። ከዛ save። Okay፣ ሁለት ቦታ ቀይ አለ፣ ሁለት ቦታ ቀይ አለ። ይሄው እዚች ጋር ቀኑ መች ነው ፈተናውን የወሰዳችሁበት ቀን ይለናል። ለምሳሌ 2004 ልበል። ዝም ብዬ እየመረጥኩ ነው። እናንተ ቀኑን ቀይራችሁ አስቀምጡ ብያችኋለሁ። Have you achieved any significant በዚህ ደረጃ ላይ ወደ ዩኒቨርሲቲ መግቢያ ስታገኙ ልክ እንደ ቅድም እንዳልነው ማለት ነው፣ ሽልማት ነበራችሁ ወይስ ደግሞ top 10 ወይ top 5፣ top 3 ከተባሉ ሰዎች ውስጥ ነበራችሁ ወይ ይላችኋል። No ካላችሁ no፣ yes ካላችሁ ደግሞ ወደ ታች ይጠይቃችኋል ማለት ነው። So አሁን ምን እላለሁ? Save እላለሁ ማለት ነው። Save አልኩኝ። ይሄው አሁን ምን ሞላው? High school ተሞልቷል። አሁን high school ተሞልቷል። ይሄኛውን ተውት። High school ተሞልቷል። ማስተርስ ምንፈልግ ከሆነ bachelor's degree እንሞላለን ማለት ነው። Bachelor degree ያችንን የት እንደወሰድን እንሞላለን ማለት ነው። ለምሳሌ ማስተርስ ለምንፈልግ ሰዎች ይሄኛውን ሞላው። Country፣ ዲግሪያችሁን የት ነው የተማራችሁት? ለምሳሌ ኢትዮጵያ ውስጥ ከሆነ ይኸው ኢትዮጵያ፣ ከተማዋ አዲስ አበባ ውስጥ ነው የተማርኩት ልበል። አዲስ አበባ ዩኒቨርሲቲ ልመርጥ ነው። አዲስ አበባ ከሆነ ይኸው አዲስ አበባ ውስጥ ያሉ ዩኒቨርሲቲዎችን ያመጣል። አዲስ አበባ ዩኒቨርሲቲ ያመጣልኛል። ይኸው አዲስ አበባ ዩኒቨርሲቲ Faculty of Business ያስመርጣችኋል እናለ። ለምሳሌ ሳይንስ ተማርኩኝ እንበል። ፋካልቲ ወይ graduate የሚለው ላይ የምን ፋክልቲ ነው ነው፣ የምን ፋክልቲ ሳይንስ ልበለው። Education ከሆነ Faculty of Education ነው የሚሆነው። ሳይንስ ውስጥ ለምሳሌ ፊዚክስን የተመረቅኩት ልበል። Status ተመርቄያለሁ። Continuous ማለት እየተማርኩ ነው እንደማለት ነው። Start date ለምሳሌ እኔ 2010 ነው የጀመርኩት ልበልና May ውስጥ፣ May 3፣ ከዛ የተመረቅኩት ደግሞ 2014 መጀመሪያ ላይ ነው ልበል፣ January ላይ 28 ላይ ተመረቅኩ ልበል። Grading system ኣችን ቅድም እንደነገርኳችሁ ከ4 ነጥብ ነው የሚያዘው። So ከ4 ነጥብ 3 ነጥብ፣ ከዛ ወደ ታች ትወርዱና 3.26 አመጣው ልበል። ዲፕሎማ temporary ያችሁ ነው። ዲፕሎማ temporary ያችሁ ነው። Temporary ውን ይሄው upload አረኩ። ትራንስክሪፕት ግሬዳችሁን የያዘ ነው። ይኸው upload አረኩ። ምንድን ነው የሚለው? If you have studied in a different fields as a minor area, please specify the name in the field below. If you have studied a different fields as a minor area. Major ይሄኛው ነበረ። Minor ካለ እዚህ ጋር ጻፉት ነው። Minor ለምሳሌ mathematics ነበረ ብዬ ልጽፍ እችላለሁ። ይኸው እዚህ ጋር please indicate any achievement፣ እዚህ ትምህርት ቤት ውስጥ ወይ እዚህ ዩኒቨርሲቲ ውስጥ ስትመረቁ የሆነ ሽልማት ነገር ነበራችሁ ወይ ነው። Yes ካላችሁ በፋካልቲ ደረጃ ነው፣ በዩኒቨርሲቲ ደረጃ ነው ወይስ በምን ደረጃ የሚለውን ይነግራችኋል። ለምሳሌ yes ልበለውና Achievement level ኡ በ department ደረጃ ነው፣ በፋካልቲ ደረጃ ነው፣ በዩኒቨርሲቲ ደረጃ ይጠይቃችኋል ማለት ነው። So achievement level ኡን እዚህ ጋር ስንተኛ ነበራችሁ ነው። So እኔ no ልበለው። Yes ካላችሁ እሱን ሙሉት ማለት ነው እናንተ። አሁን ይሄን ጨረስን። ስህተት ካለው ቀይ ስለሚነግረን ችግር የለውም። Save ልበለው። ይኸው አያችሁ color ኡ ይቀያየራል። እኛ የሞላነው high school ነው፣ middle school አልሞላንም። ነገር ግን color ኡ አንድ ነው። ያ ማለት ያው middle school ሳትጨርሱ high school አትገቡም እንደማለት ነው። ለዛ ነው። So አሁን associate degree የሚለውን እለፉት። High school bachelor degree አለኝ። So አሁን የማመለክተው ለ doctoral position ከሆነ፣ ለ PhD ከሆነ የማስተርሱንም እንደዚሁ ሙሉት የት እንደተመረቃችሁ እዚህ ጋር ይደረድርላችኋል። ይኸው እንደዚህ ይደረድርላችኋል። እንደዚህ ለምሳሌ middle school elementary፣ የኛ ሀገር middle school elementary ነው፣ ብትሞሉ እዚህ ከፊት ለፊት ያደርግላችኋል ማለት ነው። እንደዚህ አሁን ይሄ የ high school ኣችን ነው፣ ግን የ preparatory መሙላት አለብን። እዚህ ጋር edit ማድረግ ትችላላችሁ። መጣችሁ እዚህ ጋር edit ማድረግ ትችላላችሁ። So የ masters የምንሞላ ሰዎች እንደዚህ ሞልተን እንጨርሳለን ማለት ነው። አሁን language detail ጋር እንሄዳለን። ወደኋላ ተመልሰን language detail ጋር ስንሄድ native language ተወልደን መናገር የጀመርነው ቋንቋ የትኛው ነው ነው። ለምሳሌ ተወልጄ መናገር የጀመርኩት ቋንቋ አማርኛ ከሆነ Amharic እንፈልጋለን እዚህ ውስጥ፣ ይኸው አማርኛ አለ። አይ ተወልጄ መናገር የጀመርኩት ኦሮምኛ ከሆነ አፋን ኦሮሞ ይኸው አለ። አይ አፋርኛ ነው ከሆነ ይኸው አለ አፋርኛ። So ተወልዳችሁ መናገር የጀመራችሁትን ቋንቋ ወይ native እናስገባለን። ይኸው አስገባው። ሌሎች ቋንቋዎችን ደግሞ እንጨምራለን እዚህ ጋር፣ ሌሎች additional ቋንቋዎች ለምሳሌ Amharic አንደኛውን already native ብዬዋለሁ። ስለዚህ ሌላውን መጨመር አለብኝ ማለት ነው። ይኸው Amharic ምን ደረጃ ነው Amharic ን የምትጠቀመው? ጀማሪ ነህ፣ መካከለኛ ነህ፣ advanced ነህ? Amharic advanced ነኝ ብዬ ልሙላው የራሳችን ቋንቋ ስለሆነ። Okay, save አልኩት። እሱን save ስለው ጽፎ ይመጣል እዚህ ጋር ማለት ነው። Add ላለው አሁንም ሌላ እንግሊዘኛን የግድ መጨመር አለባችሁ። እንግሊዘኛ English። ሰርቲፊኬት አላችሁ? ይሄ የፈተና IELTS test ወይ TOEFL ካላችሁ tick ታደርጋላችሁ እዚህ ጋር። ከሌላችሁ ግን level ኣችሁን ብቻ አስቀምጡ። እንግሊዘኛ ምን ያህል ተጠቃሚ ነህ፣ intermediate ነህ፣ beginner ነህ፣ advanced ነህ የሚለውን ማለት ነው። Beginner እንዳትሉ። Beginner ካላችሁ የማግኘት እድላችሁ በጣም ደካማ ነው የሚሆነው። የፈለገም ቢሆን intermediate ማለት ይሻላል። So እኔ advanced ነኝ ልበል። Save አረኩት። ከዛ ወጣ እንደማለት ነው። ይሄኛውን አልሞላም እሱ native language ቅድም ሞልቼው ነበረ። ይሄው save ስላረኩት ነው save። So አሁን ቋንቋ ሞላን ማለት ነው already። Turkish language skill፣ የቱርክ ቋንቋ ትችላላችሁ ነው ወይ ነው። ተሳስታችሁ yes እንዳትሉ። Okay, save አልነው።
Okay፣ ይሄኛውን ቀይ ሌላ ስህተት እንዳለው ብላችሁ እንዳታስቡ። ለምንድን ነው? Add ማድረግ ስለምንችል ነው። ይሄኛውም color ኡ edit ማድረግ ስለምንችል ነው። ይሄ ደግሞ save ብቻ ነው የሚደረገው። So ይሄ tick አደረገልን ማለት ነው። ወደ work experience መጣን። ቢጫዎቹ ጋር ደረስን። ቢጫዎቹ ጋር ደረስን። ምንድን ነው የሚለው? Add ነው የሚለን፣ እዚህ ጋር add አርጉ ነው። ይሄኛውን ስነካ ይሄኛውን አልሞላም፣ ይሄኛውን አልሞላም። ምንድነው የሚነግረን? Work experience ነው። ስለ ስራ ልምድ ነው የሚሆነው። ስራ ልምድ ይኸው እዚህ ጋር ስራ ልምድ እየሞላ እንሄዳለን። Country ኢትዮጵያ፣ institution ኑ ምንድን ነው? ለምሳሌ እሺ ላሳያችሁ ዝም ብዬ አንድ አጭር ኢትዮጵያ፣ Company ቅድም ብዬ ነበር የሞላሁት፣ ፊዚክስ ነው አይደል የሞላሁት። Company ለምሳሌ ዝም ብዬ አዲስ ከተማ Preparatory School፣ ቅድም ፊዚክስ ስለሞላው ማለት ነው። Position teacher ልበለው። Teacher ይኸው select ታደርጋላችሁ። Position የሚለው ላይ specific ታደርጉና physics teacher። Employment እዛው ነህ ከሆነ I am currently employed there፣ ለቅቄያለሁ ከዛ ቦታ left እንደማለት ነው። I'm currently there ልበለው እስቲ፣ እዛው እየሰራው ነው ልበል። Employment start date፣ finish date ኡን አያስቀምጥልም። ለቅቄያለሁ ካላችሁ፣ ለቅቄያለሁ ካላችሁ እዚህ ጋር ያመጣላችኋል። መች ተጀመረ መች ለቀክ እንደማለት ነው። አይ እዛው ነኝ ካላችሁ ይኸው የለቀቃችሁበትን ቀን አያመጣም ማለት ነው። Employment start date ለምሳሌ 2015 ጀመርኩ ልበል September ላይ፣ September 21 ላይ። Give about your responsibilities እዚህ ጋር ነው እንግዲህ በደንብ ትኩረት ማድረግ ያለባችሁ የስራ ልምዳችሁ ላይ። የስራ ልምዳችሁ ከወደፊት እቅዳችሁ፣ ከትምህርት ደረጃችሁ፣ ልትማሩ ካሰባችሁ ትምህርት አንጻር አይታችሁ ነው መጻፍ የሚገባችሁ። እዚህ ላይ ለምሳሌ አንድ ባንድ tick እያደረግን prepare lesson plans፣ ከዛ አሁንም prepare lesson plans፣ teach እያልኩ ቀጥላለሁ እንደዚሁ ማለት ነው። የስራ ቦታ የተጻፈልን ወረቀት፣ እገሌ ገሌ እዚህ እየሰራ ነው የሚል ወረቀት እዚህ upload እናደርጋለን። ይሄው upload አደረኩኝ፣ ጨረስኩ ይችኛዋን። አሁን የስራ ቦታ ብዙዎቻችን ሁለት ቦታ ሶስት ቦታ ልንሰራ እንችላለን። የስራ ቦታ ማለት ነው። ብዙ ቦታ ልንሰራ እንችላለን። So አሁን ይሄን ጨረስን፣ Add ማድረግ እንችላለን እንደማለት ነው። So እዚህ ጋር የምትሞሉት add ማድረግ ካልፈለጋችሁ የመጨረሻውን የስራ ቦታ ሙሉ። እዚህ ጋር አሁን ያላችሁበትን ወይ ደግሞ መጨረሻ ላይ የሰራችሁትን ስራ ማለት ነው። CV ያችሁን እዚህ ጋር upload አድርጉ። CV እኔ ዝም ብዬ document ነው upload እያደረኩ ያለሁት፣ ይህ ትክክለኛውን አይደለም፣ እንዲያሳልፈኝ ነው ለእናንተ ለማሳየት። So save አልኩት ማለት ነው። እዚህ ጋር save አልኩት። አሁን tick አረጋ። አያችሁ፣ work experience፣ academic qualification እንደዛው ነው። Social activity እንደዛው ነው። Social activity ጋር እንሂድ እስቲ ዝም ብለን social activity የሚለው ጋር። Social activity ጋር ስትመጡ ይሄ በጣም ወሳኝ ነው scholarship ለማግኘት። Click ስታረጉ ሽልማት አለ ያገኛችሁበት ነገር ነው award፣ ወይስ የሰራችሁት ፕሮጀክት ነው፣ ወይስ ሰርቲፊኬት ያስገኘላችሁ ነገር ነው፣ ወይስ ደግሞ scholarship ያገኘባችሁ ነገር ነው የሚለውን። ለምሳሌ እኔ አሁን ሰርቲፊኬት ያስገኘልኝ አንድ ስራ ሰርቻለሁ ከሆነ ሰርቲፊኬት ላይ click አደርግና እመጣለሁ። እዚህ ጋር ስትመጡ ምንድን ነው የሚላችሁ? ሰርቲፊኬት ያስገኘልኝ ስራ እንደማለት ነው። Enter the name of award or project ይላል። ሰርቲፊኬቱን የወሰዳችሁበት አርዕስት ምንድን ነው ነው። ለምሳሌ ዝም ብዬ እኔ best teacher ተባልኩ ልበል። ቀኑ መች ነበረ ነው best teacher የተባልከው ነው። 2016 June 13 ልበል። ማን ነው best teacher ያለህ ነው። አዲስ ከተማ Preparatory School። Document ኡ ያ ማለት ሰርቲፊኬቱ የተሸለምከው ሰርቲፊኬት guys፣ እዚህ ላይ upload ስናደርግ የአማርኛ ከሆነ ወደ እንግሊዝኛ ማስተርጎም ይኖርባችኋል። እዚህ ጋር ስትመጡ enter the field of award ምንድን ነው ነው field ኡ award ኡ፣ ዝም ብላችሁ ሰርቲፊኬት በሉት። Award ኡ description ኑ እዚህ ጋር ጽፋላችሁ ለምንድን ነው የተሸለምከው የሚለውም ማለት ነው። ለምሳሌ እኔ አሁን for being a model teacher in 2016 among the school teachers። ይሄ ትክክለኛው ላይሆን ይችላል። እናንተ ዘርዘር አድርጋችሁ ጻፉት። ለምንድን ነው የተሸለምከው የሚለውን part ማለት ነው። So ይሄ ሰርቲፊኬት ነው። ከዛ save አልኩት፣ save አልኩት። ይኸው ሰርቲፊኬት መጨመር እንችላለን። እዚህ ላይ ስትጨምሩ click ስታደርጉ ሽልማት ያገኛችሁ ሰዎች ያላችሁ፣ ፕሮጀክት ላይ የተሳተፋችሁ አላችሁ፣ scholarship ሌላ ያገኛችሁ ሰዎች አላችሁ፣ ሰርቲፊኬት አለ። አንድ በአንድ add እያደረጋችሁ ሂዱ። በጣም ይጠቅማችኋል ይሄ ማለት ነው። ሌላው voluntary ላይ ብዙዎቻችን በእኛ ሀገር ደረጃ voluntary አናውቅም። Voluntary ማለት በቃ ወጥተን እንደነ ቢኒያም ድርጅት መስርተን የመስራት ያክል ገዘፍ አድርገን የምናይ ሰዎች አለን። Voluntary ማለት high school እያለን፣ ዩኒቨርሲቲ እያለን ለህብረተሰቡ የሚጠቅሙ ትናንሽ ነገሮችን አግዘን ከሆነ voluntary ብለን ልንቆጥራቸው እንችላለን፣ ሰርቲፊኬት ባይኖራቸውም ማለት ነው። So add ብለን ስናይ አሁን ምን እንደሚመስል voluntary የት serve አድርጋችኋል ነው። Voluntary የ voluntary ው ስም ምንድን ነው ነው። ለምሳሌ save your environment, save your environment የሚል ነው የሰራሁት። እንትን voluntary ብዬ ባስብ የት institution ከማን ጋር ለምሳሌ city administration የከተማው አስተዳደር ከሆነ description ምን ሰራ፣ እንደዚህ አረኩ፣ እንደዚህ አረኩ መጻፍ ነው ማለት ነው። የፈለጋችሁትን so save እላለሁ። አያችሁ social activity ላይ tick አደረገ ማለት ነው። እንደዚህ እያለ tick ያደርግልናል። Turkey experience ጋር ስትሄዱ ኢንተርኔቱ slow እየሆነ እየመጣ ነው ይመስለው። Turkey experience ጋር ስትሄዱ ይሄው ነግሯችኋል። Already ቅድም ከሞላችሁት data ተነስቶ ማለት ነው። Turkey experience ጋር ስትሄዱ ይሄው are you in Turkey now or have you been to Turkey? Nope። አሁን ቱርክ ናችሁ ወይ ቱርክ ሂዳችሁ ታውቃላችሁ? Nope። Please specify how you learned about this scholarship። ስለዚህ scholarship ከየት ነው ያገኛችሁት ነው። ከ social media ነው ያገኘሁት፣ ከፌስቡክ። Do you have a relative who is currently or previously a holder of a Turkey scholarship? Nope. Do you have any relatives living in Turkey? Nope. እዛ save አደረኩ። ይኸው Turkey scholarship። Academic qualification already ሁሉንም አንሰራም ብለን ነበረ፣ ግን ሁሉንም ሰራናቸው። እንግዲህ academic qualification ጋር ስትመጡ ይሄ academic qualification ቅድም ካየነው ከላይ ከነበረው ነገር ይለያል። ኢንተርኔታችን slow እየሆነ እየመጣ ነው። So already ጨርሰናል ማለት እንችላለን። ሁሉም tick ተደርጓል። እናንተ apply ማድረግ ሳትጀምሩ እቺ tick መደረጓን መጀመሪያ ማየት ጥሩ ነው። እቺ tick የተደረገችዋን ከዛ እነዚህ በቢጫ ያሉት ላታስገቡም ልታስገቡም ትችላላችሁ እንደሆነ እናያለን። እስቲ academic qualification ጋር መጣን። Academic qualification ጋር ስትመጡ ምንድን ነው የሚጠይቀው? እነዚህ ዓለም አቀፍ የሆኑ ፈተናዎችን ነው። GRE፣ GMAT፣ SAT፣ IELTS የሚሉትን ማለት ነው። እነዚህን ብዙዎቻችን የለንም፣ እናልፋለን ማለት ነው። ይሄኛውን እነዚህ ፈተናዎች አሏችሁ ወይ እንደማለት ነው። የለንም። ስለዚህ አያስፈልገንም ይሄኛው። ያላችሁ ግን Add ብላችሁ ሙሉት። My applications የሚለው ጋር እንሂድ። ማለት ምንም apply አላረጋችሁም ነው። Data ሞላን እንጂ አሁን ምንም apply አላረግንም። ከዛ ወደ my home page ወደሚለው እንምጣ። እስኪ ወደ ላይ home page ወደሚለው መጣን። ወደ እነዚህ ማለት ነው። አይታችኋል። አንድ ባንድ አይታችኋል። እዚህ ጋር የሚለውን አሁን የሞላሁት data፣ እኔ የሞላሁት data አሁን እንዳያችሁት ማለት ነው poor data ነው። በእርግጥ በትክክል ተዘጋጅቶ የተሞላ data አይደለም፣ ለእናንተ ለማሳየት ነው። እዚህ ጋር ስትመጡ መቼስ እኔ ለዲግሪ ለማመልከት አይደለም፣ ለማስተርስ ነው ብያችኋለሁ። ምሳሌውን የሰራ ነው። ማስተርስ ላይ click ስታደርጉ እችኛዋ active መሆን አለባት። አሁን active አይደለም ይሄ፣ active አይደለም ይሄ፣ active መሆን አለበት። እናንተ ወደዚህ ስትመጡ እነዚህን ሁሉ ሞልታችሁ ማለት ነው። So ስትሞሉ እኔ አሁን ለእናንተ ለማሳየት እንዴት እንደምታልፉ technical tutorial ኡን ነው ያሳየኋችሁ። እናንተ ስትሞሉ ግን በትክክል ሙሉት። በትክክል ነጥባችሁን፣ የዲግሪያችሁን አይነት ሙሉ። ለምሳሌ እኔ አሁን ፊዚክስ አለ የሞላሁት፣ ላይኖር ይችላል ፊዚክስ እዚህ ውስጥ፣ ለዛ ሊያስቀምጥ ይችላል suitable አይደለም ብሎ ማለት ነው። ያ ማለት ዘንድሮ suitable አይደለም። So save አድርገን ልናስቀምጥ እንችላለን። ለሚቀጥለው ዓመት apply ማድረግ እንችላለን ማለት ነው። ነገር ግን እናንተ ብዙዎቻችሁ ይኖራችኋል። ይሄ እኔ apply ያደረኩት አንድ field ላይኖር ይችላል እዚህ ውስጥ። ይችኛዋን active እናደርጋለን። ካልሆነ ተመልሰን እንመጣለን። Activate ሊሆን ይችላል ይሄ ማለት ነው scholarship። የዛን ጊዜ ነው apply የምናደርገው እዚህ ጋር ማለት ነው። ብዙዎቻችሁ እኔ አሁን እንደሞላሁት ቶሎ ቶሎ ለብ ለብ እያደረጋችሁ አትሙሉ። በብዙ መንገድ ያላስገባናቸው መረጃዎች አሉ። አሁን ለእናንተ technical part ኡን ብቻ ለማሳየት ስለፈለግኩኝ ነው እንጂ እንደዛ እናደርግም ማለት ነው። So ስንጨርስ፣ ስጨርሱ መጨረሻ ላይ home page ላይ ትመጡና ማመልከት የፈለጋችሁት ማስተርስ ከሆነ እዚህ ላይ click ስታደርጉ እዚች ጋር ሌላ color ይመጣል። የዛን ጊዜ tick ስታደርጉ apply ያደርጋችሁ ማለት ነው። እንደዛ ነው የሚሞላው ማለት ነው። የሌላ ሰው ሞልቻለሁ ቀድሞ፣ ይሄኛውን ለእናንተ ለማሳየት ነው። ብዙ መረጃ ስላላስገባው በእንደዚህ አይነት መልኩ ሊመጣ ይችላል ማለት ነው። So I hope ምን እንደሚመስል የቱርኪ scholarship application ማድረጊያ technical ኡን እንጂ ብዙዎቻችሁ የማንበብና የመረዳት ችግር ይኖራችኋል ብዬ አላስብም። Technical አካሄዱ ግን ይሄንን ይመስላል። Browser አመራረጣችሁ ይወስናል። Chrome ን ተጠቀሙ። ኢንተርኔት ደግሞ stable የሆነ ኢንተርኔት ተጠቀሙ። ይሄኛውን ጨርሰናል ብዬ ላስብና close የሚለው ጋር ሲሄድ close log out እንደማለት ነው። ወጣው ማለት ነው። ቅድም save አድርግ ስላልኩት ይሄው save እንዳደረገ ነው ማለት ነው መግቢያውን። So እንግዲህ ተመልካቾች እንዳትረሱ ወደ page ኣችን ሄዱ፣ follow አድርጉን፣ እዚህ ላይ like አድርጉ page ኣችን፣ share አድርጉ ለሌሎችም። የ YouTube channel ኣችንም ደግሞ subscribe አድርጉ። ብዙዎቻችሁ አይታችሁ subscribe ሳታደርጉ ነው የምትሄዱት እዛው ላይ። በዚህ በ data እናያለን። አመሰግናለሁ። በሌላ ቀጣይ የሌላ ሀገር scholarship ወይም ደግሞ የሌላ ዩኒቨርሲቲ scholarship እንዴት apply እንደምናደርግ አብረን እናያለን። Thank you.